ይስጥልን ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮችን እንንገራችሁ። አብን የአስቸኳይ ጊዜ አዋጅ እንዲታወጅ ጠይቀዋል። ከዚህ ጋር በተያያዘ ዝርዝር መረጃውን ይዘናል። ፋኖም ከመንግስት ጋር ያለውን ተቃውሞ የገለጸበትን መግለጫም በዝርዝር እንነግራችኋለን። በአማሮ ወረዳ ታጣቂዎች አርሶ አደሮችን መግደላቸው ተሰምቷል። እነዚህንና ሌሎችን መረጃዎችን በዝርዝር እንነግራችኋለን። በኮንሶ በምግብ እጥረት ምክንያት ህጻናት መሞታቸው ተነገረ። በደቡብ ኢትዮጵያ ክልል ውስጥ በሚገኘው ኮንሶ ዞን በተከሰተ የምግብ እጥረት ሳቢያ 13 ህጻናት መሞታቸውን የዞኑ ዋና የመንግስት ተጠሪ ለቢቢሲ ገልጸዋል። በኮንሶ ዞን ባለፉት 3 ተከታታይ ዓመታት የሚጥለው ዝናብ ወቅቱን የጠበቀ ባለመሆኑ እንዲሁም በተከታታይ በነበሩ ግጭቶች የተነሳ ለከፋ ረሃብ የተጋለጡ ሰዎች ቁጥር መጨመሩን ባለስልጣኑ አስረድተዋል። የዞኑ ዋና የመንግስት ተጠሪ ለቢቢሲ እንደገለጹትም በዞኑ አስቸኳይ የምግብ እርዳታ የሚያስፈልጋቸው ሰዎች ቁጥር 190 ሺህ ተሻግሯል። ከነዚህ መካከል 122 ሺህ በዝናብ እጥረት ምክንያት ለችግር የተጋለጡ ሲሆኑ በግጭት ምክንያት ተፈናቅለው እርዳታ የሚጠብቁ ደግሞ ከ68 ሺህ በላይ መሆናቸውን አመልክተዋል። የደቡብ ክልል የአደጋ ስጋት አመራር ኮሚሽን ኮሚሽነር አቶ ጋንታ ጋሞአ በኮንሶ ዞን በተለያዩ ወቅት በተፈጠሩ ግጭቶች ምክንያት ለተፈናቀሉ እንዲሁም ሰብላቸውን በዝናብ እጥረት ምክንያት ለተጎዳባቸው ሰዎች የምግብ እርዳታ እየቀረበ መሆኑን ለቢቢሲ ተናግረዋል። አቶ ተስፋዬ በበኩላቸው የሴፍትኔት እርዳታው እየቀረበ ቢሆንም በቂ ያለመሆኑን ተናግረዋል። አክለውም በኮንሶ ዞን ስር በሚገኙ 3 ወረዳዎች በምግብ እጥረት የተጎዱ እንዲሁም በምግብ እጥረት ምክንያት በጽኑ የታመሙና ወደ ጤና ተቋም የመጡ ህጻናት ቁጥር መጨመራቸውን ተናግረዋል። በዚህም የ2014 ዓ.ም በልግ ቅድመ ምርት ዳሰሳ ጥናት የዝናብ፣ የሰብል ሁኔታ፣ የእንስሳት መኖርና የመጠጥ ውሃ አቅርቦት እንዲሁም የጤና ሁኔታ፣ የሰው ጤናና ስርዓተ ምግብ፣ የሰው ጤናና መጠጥ ውሃ አቅርቦት ሁኔታ፣ የሰብልና እንስሳት ገበያ አቅርቦት ዋጋ ሁኔታን ዳሰሳ ማድረጋቸውን ተናግረዋል። ፖሊስ ኮሚሽነሩ ጋዜጠኛ ተመስገን ደሳለኝ እስካሁን ከእስር ለምን እንዳልተፈታ እንዲያስረዱ ትዕዛዝ ተሰጠ። የፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብር ጉዳዮች ችሎት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ሀሰን አርጋው በጋዜጠኛ ተመስገን ደሳለኝ ጉዳይ ላይ የፍርድ ቤት ትዕዛዝ እንዲፈጽሙ ወይም ያልፈጸሙበትን ምክንያት ካለ ቀርበው እንዲያስረዱ ትዕዛዝ ተሰጥቷል። ፍርድ ቤቱ ጋዜጠኛ ተመስገን ደሳለኝ በ100,000 ብር ዋስ ከእስር እንዲፈታ ሰኔ 27 ትዕዛዝ መስጠቱ የሚታወስ ነው። ሆኖም ትዕዛዙን እንዲፈጸም በፍርድ ቤቱ የታዘዘው የአዲስ አበባ ፖሊስ ኮሚሽን ኃላፊዎች የሉም በማለት ጋዜጠኛ ተመስገን በህገወጥ መንገድ አስረው እንደሚገኝ ወንድሙ ታሪኩ ደሳለኝ ገልጿል። የጋዜጠኛ ተመስገን ደሳለኝ ጠበቃ ሄኖክ አክሊሉ የፌዴራል ከፍተኛ ፍርድ ቤት ትዕዛዝ አለመፈጸሙን አስመልክቶ በትላንትናው ዕለት ያቀረቡትን አቤቱታ ችሎቱ በዛሬው ዕለት ሰኔ 29 መርምሮ ትዕዛዝ ሰጥቶበታል። አቤቱታውን የተመለከተው የፌዴራል ከፍተኛ ፍርድ ቤት የጸረ ሽብር ጉዳዮች ችሎት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ሀሰን አርጋው የፍርድ ቤት ትዕዛዝ እንዲፈጽሙ ወይም ያልፈጸሙበትን ምክንያት ካለ ቀርበው እንዲያስረዱ ለሰኔ 30 2014 ከሰዓት 8 ሰዓት ቀጠሮ ሰጥቷል። በአማሮ ልዩ ወረዳ ታጣቂዎች በከፈቱ ተኩስ አርሶ አደሮች መገደላቸውና መቁሰላቸው ተነገረ። በደቡብ ክልል አማሮ ልዩ ወረዳ ዳኖ ቀበሌ ከብቶችን በማገድ ላይ የነበሩ አርሶ አደሮች ከምዕራብ ጉጂ በመጡ ናቸው በተባሉ ታጣቂዎች ተኩስ ተከፍቶባቸው 3 አርሶ አደሮች መገደላቸውና ሌሎች 2 ደግሞ መቁሰላቸው ታውቋል። የዳኖ ቀበሌ ነዋሪ የሆኑት አቶ ይፍሩ ዮናስ ለአዲስ ዘይቤ እንደገለጹት በዛሬው ድንገተኛ ጥቃት 3 አርሶ አደሮች መገደላቸውንና ሁለቱ ደግሞ መቁሰላቸውን ተመልክቻለሁ ብለዋል። ተጨማሪ ጥቃት አድራሾቹ ከ200 በላይ ከብቶቹን ሊዘርፉ ችለዋል ብለዋል። የአማሮ ልዩ ወረዳ ፖሊስ አዛዥ ረዳት ኢንስፔክተር አራርሶ ነጋሽ በተለይም ለአዲስ ዘይቤ እንደተናገሩት ታጣቂዎቹ ሰኔ 28 ከብት አሰማርተው በጥበቃ ላይ የነበሩ አርሶ አደሮችን ደፈጣ በማድረግ በክላሽ ተኩሰው ሲገሉ ሁለቱን ደግሞ አቁስለው ወደ መጡበት ተመልሰዋል። ጥቃቱን የፈጸሙት የጉጂ ኦሮሚያ አካባቢ የታጠቁ አርሶ አደሮች ናቸው የሚሉት ረዳት ኢንስፔክተሩ ለግጭቱ መነሻ ምክንያት በሁለቱ አጎራባች መካከል በተደጋጋሚ እየተነሳ የሚገኘው የወሰን ይገባኛል ጥያቄ ነው። ከቀኑ 7 ሰዓት ተኩል ገደማ ጥቃት የፈጸሙት ታጣቂዎቹ በጤፍ ማሳቸው ላይ ከብት አግደው የነበሩ አርሶ አደሮች ቀደም ብለው በጫካ ደፈጣ ይዘው ተኩስ መክፈታቸውን ማወቅ ተችሏል። እንደ ኢንስፔክተሩ መረጃ ታጣቂዎቹ ጥቃቱን ከፈጸሙ በኋላ በፍጥነት አካባቢውን ለቀው ሊሄዱ መቻላቸውን ተናግረዋል። የአካባቢው ነዋሪዎች እንደሚያስረዱት ለዚህ ጥቃት መነሻ ከዛሬ 5 እና 6 ዓመት በፊት የተጀመረው ግጭት በጉጂ ኦሮሚያ የሚኖሩ አርሶ አደሮች የወሰን ማስፋፋት ማድረግ መጀመራቸውን ተከትሎ እንደሆነ ይናገራሉ።
በቄለም ወለጋ የጅምላ ግድያ ከመፈጸሙ አስቀድሞ ለስብሰባ ትፈልጋላችሁ በሚል ተጠርተን ነበር ሲሉ የዓይን እማኞች ተናገሩ። አሻም ቲቪ ያነጋገራቸው ከጅምላ ግድያ ያመለጡ የኦሮሚያ ክልል ቄለም ወለጋ ለምለም ቀበሌ መንደር 20ና 21 ነዋሪዎች ሰኔ 27 2014 ጭፍጨፋው ከመፈጸሙ አስቀድሞ ለስብሰባ ትፈልጋላችሁ በሚል በማስገደድ ጭምር ከቤታቸው እንደተወሰዱ ተናግረዋል። የአማራ ብሔር ተወላጆች ላይ ባነጣጠረው የጅምላ ግድያ 72 ሰዎች ስርዓተ ቀብራቸው መፈጸሙን የኢትዮጵያ ሰብአዊ መብቶች ጉባኤ ሰኔ 29 ባወጣው መግለጫ አመልክቷል። ነዋሪዎቹ እንደሚሉት ደግሞ በመቶዎች የሚቆጠሩት የቀብር ስነ ስርዓታቸው ሲፈጸም መመልከታቸውን ለአሻም ተናግረዋል። አሁን ድረስ የት እንዳሉ ይሙቱ ይኑሩ የማይታወቁ የአማራ ብሔር ተወላጆች እንዳሉም ነዋሪዎቹ ገልጸዋል። አብን የአስቸኳይ ጊዜ አዋጅ እንዲታወጅ ጠየቀም። የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳይና በድርጅቱ ቀጣይ የትግል አቅጣጫ ላይ መግለጫ ሰጥቷል። በምዕራብና ምስራቅ ወለጋ በአማራ ብሔር ተወላጆች ላይ ተደጋጋሚ አሰቃቂ ጥቃት ተፈጽሟል ያለው ንቅናቄው ይህም ጥቃት በአማራ ሕዝብ ላይ ሲፈጸም አዲስ አይደለም፣ ይልቁንስ የተሳሳተው ትርክት አንዱ ቅርንጫፍ መሆኑንም አስታውቋል። አማራ ጠል ትርክት ከውጭም ከውስጥም ጠላት አፍርቶልናል። እናም በዚህ ደግሞ እየተጎዳ ያለው ምስኪን ራሱን መከላከል የማይችል ሕዝብ ነው። የአሁኑን ጨምሮ ተከታታይ ችግሮችን ለማስቆም የሚመለከታቸው ሁሉ ሊያስቆሙት ይገባል ሲሉ የንቅናቄው ሊቀመንበር ዶክተር በለጠ ሞላ አሳስበዋል። በአማራ ሕዝብ ላይ እየተደረገ ያለውን ዘር የማጥፋት ጥቃት የሚመለከታቸው ሁሉ ሊያስቆሙት ይገባል ሲሉ ዶክተር በለጠ አሳስበዋል። ንቅናቄው በአማራ ሕዝብ ላይ እየተፈጸመ ያለው ስልታዊ ዘር ማጥፋት ነው ብሎ እንደሚያምንም ገልጸዋል። የአማራ ሕዝብ ተከታታይ ግድያ ግድ ሊለው የሚገባው የመንግስት መዋቅር ችላ ማለቱን እንዲያስቆምና በአስቸኳይ ሕዝብን እንዲጠብቅ ሲል አብን አሳስበዋል። ጥቃቱን እየተከታተለ እርምጃ ያልወሰደ መንግስት ይህንን ጥቃት እየሸፈኑ ያሉ እንዲሁም ህዝብን መጠበቅ ያለባቸው ከክልል እስከ ፌዴራል ቢሮዎች ተጠያቂ ናቸው ሲልም አብን አስታውቋል። ጥቃቱን ለማስቆም የአስቸኳይ ጊዜ አዋጅ እንዲታወጅና የአካባቢው ነዋሪዎች በጸጥታ አካልነት ተካተው ራሳቸው እንዲጠብቁ የሚያስችል ስራ እንዲሰራም አብን ጠይቋል። አጥቂዎች በግልጽ ፍርድ እንዲበየንባቸው ይህን ችላ ያሉ እንዲባባስ ያደረጉ ሚዲያዎች፣ ፖለቲከኞችና ግለሰቦችን መንግስት ተጠያቂ እንዲያደርግም አብን ጠይቋል። አብን ብሔራዊ የሀዘን ቀን እንዲታወጅም ዛሬ በሰጠው መግለጫ ጠይቋል። የምስራቅ አማራ ፋኖ ከሰሜን ወሎ ዞን የተላለፈለትን አቅጣጫ በመቃወም መግለጫ አውጥቷል። የአባቶቻችንን የደም አርበኝነትና የግብር ፋኖነት መቼም በምንም ሁኔታ አንተውም ያለው የምስራቅ አማራ ፋኖ የሰሜን ወሎ ዞን ከፍተኛ የፖለቲካና የጸጥታ አመራሮች ሰኔ 28 ራያ ግንባር ምሽግ ላይ የሚገኘውን የምስራቅ አማራ ፋኖ ስራ አስፈጻሚ ወልዲያ ከተማ ሰብስበው ጠርተው በአንዳንድ ጉዳዮች ዙሪያ አነጋግረውናል ብሏል። ስለሆነም የዞኑ ከፍተኛ አመራሮች ለስብሰባ ሲጠሩ በራያ ግንባር ባለው ወቅታዊ የጠላት አሰላለፍ ሁኔታ ጉዳይ ውይይት ለማድረግ ብለው ነበር። ነገር ግን የውይይቱ ጉዳይ ሌላ አቅጣጫ ይዞ አግኝተነዋል ብሏል። የዞኑ ከፍተኛ የፖለቲካና የጸጥታ አመራሮች ፋኖ ሙሉ በሙሉ ወደ ሚሊሻ መግባት አለበት የሚልና በማንኛውም ሁኔታ ፋኖ ከህዝብ የገንዘብ ድጋፍ ማሰባሰብ አይችልም የሚሉ አቅጣጫዎችንም አስቀምጦልናል ብሏል። ስለሆነም የሰሜን ወሎ ዞን ያስቀመጣቸውን አቅጣጫዎች በተመለከተ የምስራቅ አማራ ፋኖ ያለውን አቋም ያስቀመጠ ሲሆን በዚሁ መሰረትም ፋኖነት ስማችን ብቻ ሳይሆን ደምና አጥንት የተገበረለት የአባቶቻችን ውርስ ዛሬም ያለ ወደፊትም ከአማራ ሕዝብ ጋር ሕያው ሆኖ የሚኖር ስሪታችን ነው በማለት የምስራቅ አማራ ፋኖ አባቶቻችን በአድዋ፣ በማይጨው፣ በመቅደላ መድፍና ታንክ ይዞ የመጣ የውጭን ወራሪና ቅኝ ገዢ ኃይል በባህላዊ መሳሪያ በጦርና ጋሻ አንበርክከው የቀጡበትና ዋጋ የከፈሉበት እምቢ ለሀገሬ ለነጻነት ብለው በፋኖነት እንጂ ሌላ ተቀጽላ ወይም የተውሶ ስም አልነበራቸውም ብሏል። ስለሆነም ከአባቶቻችን የወረስነውን ፋኖነት እኛ አልፈንበት ለልጆቻችን የምናወርሰው ቅርሳችን ነው ብሏል። ፋኖ ያለ ደሞዝ ለአማራ ሕዝብ ብሎም ለሀገሩ ኢትዮጵያ አንድ ሕይወቱን ለመስጠት የተዘጋጀና እየሰጠም ያለ ስለሆነ ሕዝብ በትጥቅና በስንቅ እንዲደግፈን አጥብቀን እንሰራለን በማለት በቆቦ ከተማና በራያ ቆቦ ወረዳ በሁሉም ቀበሌዎች መንግስት በፋኖ ስም የሚሰበስበው ገንዘብ የፋኖ አለመሆኑ በሁሉም ሕዝባችን እንዲታወቅና ግንዛቤ እንዲኖረው ለማሳወቅ እንወዳለን ብሏል። የትግራይ ወራሪ ኃይል ለዳግም ወረራ በተዘጋጀበትና ተደጋጋሚ በመግለጫዎቻቸው የአማራን ሕዝብ በጠላትነት ፈርጀው ከሚንቀሳቀሱበት ዓላማቸው የአማራ ሕዝብ እንደ ሕዝብ ለማጥፋትና በሀገሩ ሀገር አልባ ለማድረግ በአማራ ጉዳይ ጠላቴ ከሚሉት ጋር አንድ ሆነው አጀንዳ እየሰጡ በተለያዩ የሀገሪቱ ክፍሎች አማራ መሆን እንኳን የማያውቅ የ40 ቀን ሕፃን ሳይቀርና አማራ እንዳይሆን ከእናቱ ሽል ጭምር እየተከታተለ በግፍ የሚጨፈጨፍበት ወቅት ላይ ሆነን እንደዚህ አይነት አጀንዳ ማንሳቱ ወቅቱን ያላገናዘበ ድርጊት መሆኑን ለማሳወቅ እንወዳለን ብሏል። በመጨረሻም ፋኖ የተጀመረው የአማራ ሕዝብ ሁለንተናዊ ትግል ዳር ደርሶ የትግራይ ወራሪ ኃይልና በግብር የሚመስሉት የአማራ ብሎም የኢትዮጵያ ሀገራችን ጠላቶች ለሀገርና ለሕዝብ ስጋት በማይሆኑበት ደረጃ ከደረሱና ፍትህ፣ እኩልነትና ነጻነት ከተረጋገጠ ፋኖ ወደ መደበኛ ሰላማዊ ሕይወቱ የሚመለስ መሆኑን በምስራቅ አማራ ፋኖ ስም ለመግለጽ እንወዳለን ሲል ገልጿል። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ስድስተኛ የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባውን ነገ ያካሂዳል። በስብሰባውም የተለያዩ አጀንዳዎች በ2015 በጀት ዓመት ረቂቅ በጀት ላይና በወቅታዊ ሀገራዊ ጉዳዮች ዙሪያ ከምክር ቤት አባላት ለሚነሱ ጥያቄዎች ጠቅላይ ሚኒስትር ዶክተር አብይ አህመድ የሚሰጡት ምላሽና ማብራሪያ ማዳመጥና የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ረቂቅ በጀቱን አስመልክቶ የሚያቀርበውን ሪፖርት የውሳኔ ሀሳብ መርምሮ የበጀት አዋጁን ማጽደቅ ይሆናል። በተጨማሪም የምክር ቤቱን አንደኛ ዓመት የስራ ዘመን 15ኛ መደበኛና ስድስተኛ ልዩ ስብሰባ ቃለ ጉባኤዎችን መርምሮ ያጸድቃል። ከዚህ በተጨማሪም የውጭ ግንኙነትና የሰላም ጉዳዮችና የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴዎች የአፍሪካ የካሪቢያንና የፓሲፊክ ሀገራት ድርጅት የተቋቋመበት የተሻሻለውን የጆርጅታውን ስምምነት አስመልክቶ ያቀረበውን ሪፖርት የውሳኔ ሀሳብ መርምሮ የሚያጸድቅ ይሆናል። የ2014 የበጀት ዓመት ማጠቃለያ ሪፖርት ላይ መወያየትም ከነገዎቹ አጀንዳዎች መካከል መሆናቸው ታውቋል። ጠቅላይ ሚኒስትር አብይ አህመድም በነገው ዕለት ተገኝተው ለምክር ቤት አባላትና ለሚነሱ ጥያቄዎች ምላሽና ማብራሪያ ይሰጣሉ። ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። አብራችሁን ስለቆያችሁ እናመሰግናለን።